ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬም እንግዲህ እንደተለመደው እስኪ አመሻሽ ላይ የነበረኝን ቆይታ ትናንትና ወጣ ብዬ ነበረ ከሴትዮዬ ጋራ እና ወደ ዱባይ እየሄድኩኝ ነው። ለበዓል ግብዣ ተጠርተው እየሄድን ነው ማለት ነው። እና የነበረኝ ቆይታ አሳያችኋለሁኝ። እንግዲህ መቅረጽ ከተቻለ ማለት ነው። እንግዲህ አካባቢው ቤቱ አካባቢ መቀረጽ የሚችል ከሆነ አሳያችኋለሁ ማለት ነው ቤተሰብ። እና ምሽቱ ደግሞ በጣም ነው ደስ የሚለው የእውነት ማለት ነው። ዱባይም በምሽት በስማም በጣም ነው የምታምረው ትላላችሁ። እና ቤተሰብ ያው ለኢድ ተጠርተው ነው ማለት ነው። እና የምንሄድበት ቤት ደግሞ ትንሽ ባለስልጣን ነው ምናምን ሲሉ ሰማው ማለት ነው። እና እላችኋለሁ እኔ ደግሞ በቃ ከጠቅላይ ሚኒስተሩ ጋር የሆነ የምገናኘው ብዬ በቃ እኔ እህታችሁ ሽክ ብዬ ሄድኩ ትላላችሁ። እና ቤተሰብ እና ለማንኛውም እንግዲህ ያው ወደ ቤታቸው አቅራቢያ እየደረስን ነው። ያው ረጅም ስለሆነ ከእኛ ያለነው አጅማን ነው እና ያው እንግዲህ ወደ ዱባይ ነው። አሁን ቤታቸው ደርሰናል ገብተናል ማለት ነው ቤተሰብ። እና እንግዲህ ቤታቸው ውስጥ ገብተናል እላቸዋለሁኝ። ቤታቸው በጣም ነው የሚያምረው በእውነት ማለት ነው። በጣም ያምራል። በቃ ቤት ውስጥ ፏፏቴ ያለ ምን ልበላችሁ እንዴ እውነትም ባለስልጣን ነው እንዴ ሰውዬ ብዬ እና በጣም ነው የሚያምረው የእውነት ማለት ነው። እና እንዴ በቃ የውጭ ሀገር ቤት ማለት በቃ ይሄ ነው ብዬ ወደ ላይ የሚኬደው እዚህ ጋር እንደምትመለከቱት ውሃ ነው፣ ቤት ውስጥ ነው እና በጣም ሰፊ ነው። እንደዚህ ውሃ የሚፈልቅበትን ቤት አለ። ጉድ እኮ ነው። እና ቤተሰብ በጣም ነው የሚያምረው። እና እስኪ እኔም ደግሞ ወጣ አልኩኝና ከግቢ ውጭ ወጣ ብዬ ይሄ የምታዩት ደግሞ እዚህ ጋር ያው መስፋህ ነው ሆቭ የሚሉት ማለት ነው። እና ይሄ ግቢያቸው ነው እና እንደውም በጣም ቀስ ብዬ ነበረ ስቀርጽ የነበረው ሙሉውን አይደለም የእውነት ለመናገር። እና በዚህ ደግሞ በመስኮት ወጥቼ ማለት ነው በመስኮት ደግሞ ቤታቸውንም እቀርጻለሁ ማለት ነው። እና በጣም ነው የሚያምረው የእውነት ማለት ነው። እኔ በዚች በትንሿ ነው የቀረጽኩት እንጂ ወደ ውስጥ በጣም ሰፊ ነው። በጣም ነው የሚያምረው ማለት ነው። እና ሰዎቹ ደግሞ አረቦች አይደሉም፣ ህንዶች ናቸው። እና በጣም እኔ እንጃ ምን ልበላችሁ፣ እዚህ አካባቢ በጎንና በጎን ባህር አለ ማለት ነው። እነሱ መሀል ላይ ናቸው። የእነሱ ቤት ሳይሆን በጣም መቱን የተሰራ ነው ማለት ነው። እና በጣም ነው የሚያምረው። እና ስጠይቃቸው ሰዎቹ እንዴት ነው ምናምን ብዬ ጠየኳቸው። እና እኔም እዚህ ቤት ልግዛ እንዴ ብዬ ጠየኳቸው። ደፋር አይደለሁ፣ እዚህ ቤት ቢገዛ ምን ችግር አለው ብዬ ስጠይቃቸው አይ እዚህ ጋር 9 ሚሊዮን ቤት 9 ሚሊዮን ነው አሉኝ። የዱባይ ማለት ነው፣ የዱባይ ማለት ነው። እና በጣም ነው የሚያምረው። ማርያምን ነው የምላችሁ። እንደምትመለከቱ ወደታች ያለው ባህር ነው፣ እታች ያለው ባህር ነው። ይሄ እንትን ላይ ያለ ነው ማለት ነው። እዛ ጋር እንደምታዩት ወደ ማዶ ያለው ቤት ነው። መሀል ላይ ግን ባህር ነው። በስተጀርባም ደግሞ እንደዚህው ባህር ነው ማለት ነው። እና ነፋሻ ነው። በጣም ነው ደስ የሚለው ማምሻ እዛ መሆን ማለት በስማም በጣም ደስ ይላል። በጣም ያምራል። እና በጣም ደስ የሚል ጊዜ አሳልፌ መጥቻለሁ ማለት ነው። እንግዲህ አሁን ደግሞ ወደ ጉዞ ወደ ቤታችን እየሄድን ነው። ያው ቀጨብ ቀጨብ አድርጌ ነው የቀረጽኩትና በትንሹም ብትሆን ማለት ነው እና እንደ ማስታወሻ አስቀምጣታለሁኝ ዱባይን ብዬ ወደ ሀገሬ ስገባ ማለት ነው። እና በጣም ነው የምታምረው ዱባይ። እኔ ሴትዮዋ ከዚህ በኋላ ዱባይ የሚባል ሀገር አለ የለም እየጠየቅኳት ማለት ነው። እና ይሄ የመጨረሻ ነው አለች ማለት ነው። ሴትዮዋን ስጠይቃት ዱባይ እኮ በጣም ብዙ ዱባይ ዱባይ የሚባሉ ቦታዎች አሉ አለች ማለት ነው። እና ይህም እንግዲህ ዱባይ የሚባለው ቦታ አንዱ ነው እና ፎቆቹ በጣም ነው የሚያምሩት። አብሶ ደግሞ ማታ ማታ ላይ ከመብራታቸው ጋር በጣም ጽድት ያሉ። እግዚአብሔር እኛንም ደግሞ አገራችንን ሰላም አድርጎልን ደግሞ ሀገራችን ከዚህ በላይ ውብ ናት። እዚህ ሀገር መተሳሰብ አለ፣ መፈቃቀር አለ፣ መደጋገፍ አለና በጣም ደስ የሚለው እና እዚህ ሀገር ምናልባት ዱባይ ውስጥ የምትሰሩ ልጆች ታውቁታላችሁ ብዬ ተስፋ አደርጋለሁ እና ሰዎችን ስጠይቃቸው ከዚህ 40 ዓመት በፊት፣ ከ40 ዓመት በፊት ዱባይ እንደዚህ አልነበረችም። በጣም ቤታችን እዛ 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 የነበረ ነበረ እና አሁን ነው እንትን ያለችው፣ የተለወጠችው፣ የተቀየረች። እና እኛም ደግሞ ለሀገራችን ሰላምና ፍቅርን አንድነትን ሰጥቶን ደግሞ ሀገራችን ከዚህ በላይ መልማት ትችላለች፣ ከዚህ በላይ ውብ መሆን ትችላለች። እና ፍቅርና መተሳሰብ ካለ የማይለወጥ ነገር፣ የማይሻሻል ነገር የለምና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን ነው የምለው በዚህ አጋጣሚና ዱባይም ደግሞ ምንም ነገር አልነበራትም እና አሁን ነው እንደዚህ የሆነችው፣ አሁን ነው የተለወጠችው። እና ሰዎቹ ራሱ እንግዲህ ዱባይ ውስጥ በጣም የብዙ ሰው ዜጋ ነው ያለው። እዚህ ሀገር እንደምታውቁት በጣም ብዙ ዜጋ የሚኖርባት ሀገር ናት። እንደዛም ሆና ግን ይሄ መከባበራቸው መተሳሰባቸው በጣም ነው ደስ የሚለው እና አንዳቸው ለአንዳቸው ያላቸው ክብር ለወንድሞቻቸው፣ ለእህቶቻቸው፣ እንደገና ደግሞ ለቤተሰብ በቃ ለዘመድም አልፈው ደግሞ ለባዳም ደግሞ በጣም ደስ የሚል መልካም አስተሳሰብ ያላቸው ሰዎች ናቸው እና እኔ በዚህ አጋጣሚ ሳላደንቃቸው አላልፍም፣ መተሳሰባቸውን ማለት ነው። እና ምን አለኛስ ሀገራችን እንደዚህ ብንሆን ብዬ እመኛለሁ። እና እግዚአብሔር ደግሞ ለእኛም ለሀገራችን መተሳሰብን ያድለን ዘንድ እግዚአብሔር ቅዱስ ፍቃዱ ይሁንልን፣ እግዚአብሔር ይርዳን የእውነት ማለት ነው። እና አሁን ላይ ያለው ሁኔታ ሀገራችን ላይ በጣም ያስፈራን፣ ወንድም በወንድሙ ላይ፣ እህት በእህቱ ላይ፣ እናት በልጇ ላይ እንትን ያለችበት ጊዜ ነው እና በጣም ያስፈራል። እና ያለው ሁኔታ ሀገራችን በጣም ያስፈራል እና እግዚአብሔር ምሕረቱን እንዳመጣልን በቸርነቱ እንዲጠብቀን ቅዱስ ፍቃዱ ይሁንልን እላለሁኝ። እና ቤተሰብ እንግዲህ ያው እንዳላበዛባችሁ እና በዚህ አሳልፍ ያለው ማለት ነው። እንግዲህ ከመዳም ጋር ወጣ ብዬ ያው አንዳንድ ጊዜ ከነ መዳም ጋር መውጣት ደስ ይላል እና እዚህ ጋር እንደምታዩት በጣም ነው የሚያምረው ባልኳችሁ፣ በቃ ምሽቱ አሸወይናይ ነው፣ በጣም ያምራል እና እግዚአብሔር ሀገራችንን ሰላም ያደርግልን እላለሁኝና እንግዲህ በሌላ ቪዲዮ እስክምመለስ ድረስ መልካም ጊዜ ይሁንላችሁ ቤተሰቦቼ፣ ሰላም ሁኑልኝ። ሀገራችንን ሰላም ያደርግልን ቤተሰብ። Bye bye።